በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምዕመናን ወምዕመናት፣ በሀገር ውስጥም በውጪ ሀገርም ያላችሁ የልዑል እግዚአብሔር ልጆች ሁላችሁም በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። በቸርነቱና በምሕረቱ በይቅርታውና በረድኤቱ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን እስከዚች ሰዓት ያደረሰን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የአማኑኤል እናት የሁላችን አማላጅ ከፍጡራን በላይ ከፈጣሪ በታች ፍጽምት ንጽሕት ቅድስት የሆነችዋ እናታችን ድንግል ማርያም የመስቀል ስጦታችን ወላዲተ አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። በትዕግስት እግዚአብሔርን መጠበቅ ለዛሬ የምንማማርበት የትምህርታችን ርዕስ ነው። ቆይታችንን እግዚአብሔር አምላክ ይባርክልን፣ ይቀድስልን ዘንድ ያስተምረን፣ ይመክረን፣ ይገስጸን ዘንድ ለእኔ ለምናገረው ለባሪያው የምናገርበትን አንደበት እናንተም ደግሞ የምትሰሙበትን እዝነ ልቦና እግዚአብሔር አምላካችን ያድለን። አሜን። በትዕግስት እግዚአብሔርን መጠበቅ። ወገኖቼ፣ እግዚአብሔር እንደኛ የማይቸኩል፣ ሰው ሮጦ የማይቀድመው፣ የጌቶች ጌታ የንጉሶች ንጉስ የአማልክት አምላክ እግዚአብሔር እነሆ ሁሉንም በጊዜው ያከናወነ፣ ጊዜው ሲደርስ መላእክትን የፈጠረ፣ ጊዜው ሲደርስ ሰማያትና ምድራትን የፈጠረ፣ ጊዜው ሲደርስ የሰውን ልጅ የፈጠረ፣ ጊዜው ሲደርስ እነሆ ሁሉን ነገር ያከናወነ፣ እነሆ ለእርሱ ጊዜ የሌለው አልፋና ኦሜጋ ጊዜ የማይቆጠርለት፣ እነሆ በዘመናት መካከል ያለ፣ በመንግስቱ ሽረት በሕልውናው ሞት ህልፈት የሌለበት እግዚአብሔር አምላካችን እኛ እንደምንቆጥረው ሰዓት 12 ሰዓት 24 ሰዓት የሌለው እግዚአብሔር አምላካችን ፍጡራን ከመፈጠራቸው በፊት 22ቱ ስነ ፍጥረታት ከመፈጠራቸው በፊት ባህሪው ባህሪውን እያመሰገነ የኖረ እግዚአብሔር አምላካችን እንዲሁም ደግሞ ፍጡራን ሁሉ ፈጥሮ እነሆ ከምስጋናው እንድንካፈል ከቅድስናው እንድንካፈል ጊዜው ሲደርስ የፈጠረን እግዚአብሔር በእኛ ሰዓትና በእኛ ጊዜ የሚለካ አምላክ አይደለም። እግዚአብሔር አምላካችን የራሱ ጊዜ አለው። የራሱ ጊዜ አለው። እነሆ እግዚአብሔር አምላካችን የሰውን ልጅ ለማዳን ሰው ከተፈጠረ በኋላ አዳም ከሳተ በኋላ ለአዳም 5 ቀን ተኩል 5 ቀን ከተኩል እነሆ ከልጅ ልጅ ተወልጄ አድናለሁ ሲለው አዳም እነሆ 5 ቀን ከተኩል ከግማሽ ቀን ጠበቀው እግዚአብሔርን። ቅዱስ ገብርኤል ተገለጠለትና በመጽሐፍ አክሲማሮስ ላይ እነሆ አዳም ወይ በሰው አቆጣጠር አይደለም እግዚአብሔር የሚሰራው፣ 5 ተኩል ማለቱ 5500 ዘመን ከልጅ ልጅ ተወልዶ ያድናል እግዚአብሔር ብሎ ነገረው። አዳም የሳተው በሰው በራሱ አፈጣጠር በዚህች ምድር በፀሐይ በመውጣቷና በመግባቷ፣ ጨረቃ በመታየቷና በመጥፋቷ በአቆጣጠር አይደለም እግዚአብሔር የሚሰራው። አዳም እንደዛ ቢያይም እነሆ አይደለም፣ በትዕግስት ጠብቅ፣ እግዚአብሔርን በትዕግስት ጠብቀው፣ እግዚአብሔር ከ5500 ዘመን በኋላ እነሆ ያድንሃል አለው። አዳም በዚህ ምድር ኖረ፣ እነሆ 530 ዓመት ኖረ፣ ሞተ። በሲኦል ሆኖ 5500 ዘመን ጠበቀ። አዳም 5500 ዘመን እነሆ ጠበቀ። የሚገርም ነው። በትዕግስት አዳም እነሆ እግዚአብሔር ያድነኛል ብሎ በሲኦል እየተቃጠለ በዲያብሎስ እየተገዛ እነሆ በዛ በስቃይ ሕይወት ውስጥ ነፍሱ በሲኦል እየተቃጠለች እነሆ እግዚአብሔር አምላክ እነሆ ቃሉ እስኪፈጸም ዘንድ የሰጠው ቃል እስኪፈጸም ዘንድ በትዕግስት እግዚአብሔርን ጠበቀው። የጠበቀው በደስታ ሆኖ አይደለም። አዳም በስቃይ ሆኖ ጠበቀው፣ በመከራ ሆኖ ጠበቀው፣ በችግር ውስጥ ሆኖ ጠበቀው፣ በዲያብሎስ እየተገዛ ጠበቀው፣ በዲያብሎስ እየተቀጠቀጠ ጠበቀው፣ በእሳት እየተለበለበ ጠበቀው። በዛ ስቃይ ስቃዩ የማያባራ እነሆ በዛ ውስጥ ሆኖ አዳም የእግዚአብሔርን ማዳን 5500 ዘመን በትዕግስት ጠበቀ፣ በትዕግስት ጠበቀ። እኛም የእግዚአብሔር ልጆች በብዙ ችግር ውስጥ ብንሆን፣ በብዙ ስቃይ ውስጥ ብንሆን፣ በብዙ መከራ ውስጥ ብንሆን እግዚአብሔርን በትዕግስት ልንጠብቀው ይገባል። እግዚአብሔርን በትዕግስት ስንጠብቀው እግዚአብሔር በራሱ ጊዜ ያድነናል። እግዚአብሔር በራሱ ጊዜ ይፈውሰናል። በበሽታ ውስጥ ብንሆንም እግዚአብሔር አምላክ በራሱ ጊዜ ይፈውሰናል። ትዕግስታችንን አይቶ ደጅ መጥናታችንን፣ ጸሎታችንን፣ ሱባኤያችንን፣ ጾማችንን፣ ስግደታችንን፣ ንስሐችንን አይቶ መንፈሳዊ ተግባራችንን አይቶ በትዕግስት መጠበቃችንን እግዚአብሔር አይቶ እነሆ እግዚአብሔርን የሚጠብቅ ስለማያፍር፣ እግዚአብሔርን በጽናት እግዚአብሔርን በትዕግስት የሚጠብቅ ስለማያፍር እነሆ እግዚአብሔር በራሱ ጊዜ በራሱ በእግዚአብሔር ጊዜ ስለ ትዕግስታችን ብሎ ያድነናል። መጽሐፈ መክብብ ምዕራፍ 3 እንደዚህ ይላል። መጽሐፈ መክብብ መጽሐፍ ቅዱሳችሁን አውጥታችሁ መጽሐፈ መክብብ ምዕራፍ 3 ከቁጥር 1 ጀምሮ አብረን እናነባለን። መጽሐፍ ቅዱሳችሁን ግለጡ እስኪ አብረን እናንብብ። እንደዚህ ይላል መጽሐፈ መክብብ ምዕራፍ 3 ከቁጥር 1፣ ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው። ለመዝፈንም ጊዜ አለው ሲል ለመዘመርም ማለቱ ነው። እዚህ ጋር እንዳትስቱ ነው። ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው። ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው እያለ ልክ እንደዚሁ እስከ ቁጥር 22 ላይ ሁሉም ነገር ጊዜ እንዳለው እነሆ ይገልጽልናል። መጽሐፈ መክብብ ምዕራፍ 3፣ መጽሐፈ መክብብ ምዕራፍ 3 የሚነግረን ይሄ ነው። ስለዚህ የእግዚአብሔር ልጆች እኛ ለሁሉም ጊዜ እንዳለው አውቀን በትዕግስት ልንኖር ይገባል። እነሆ በጸበል ቦታ ብትሆኑም ታማችሁ በጸበል ቦታ የእግዚአብሔርን ማዳን የእግዚአብሔርን ፈውስ እስኪመጣ ድረስ እየጠበቃችሁ ያላችሁ እነሆ እግዚአብሔርን በትዕግስት ጠብቁት። እግዚአብሔርን በደጅ በመጥናት ጠብቁት። እግዚአብሔርን መንፈሳዊ ተግባራት በማድረግ ጠብቁት። እነሆ እግዚአብሔርን መጠበቅ ሲባል እኮ እንዲሁ ተኝተን እየበላን እየጠጣን ሳይሆን እግዚአብሔርን በጸሎት እየለመን ነው። እግዚአብሔርን በጸሎት እየጠየቅን ነው። እነሆ ንስሐ እየገባን፣ እነሆ እየቆረብን፣ እነሆ እየጾምን፣ እነሆ ጸበል እየተጠመቅን፣ እነሆ አስራት በኩራት እያደረግን፣ እነሆ ለተቸገረውን እያበላን፣ ለተራበው እያበላን፣ ለተጠማው እያጠጣን፣ እነሆ በትዕግስት መጠበቅ ነው። እግዚአብሔር አምላክ በትዕግስት ስንጠብቀው እግዚአብሔር አምላክ ትዕግስታችንን አይቶ በትዕግስታችን መጠበቅ ውስጥ ያደረግናቸው መልካም ተግባራት አይቶ እግዚአብሔር ይፈውሰናል፣ ያድነናል፣ ጥያቄያችን ይመልስልናል። የእግዚአብሔር ልጆች ለምን እፈተናለሁ? እኔ ከሰው ልጆች ሁሉ በላይ ተፈተንኩ። እኔ በሕይወቴ ብዙ ችግሮች እያጋጠሙኝ ነው። እኔ በመከራ ውስጥ ነኝ። እግዚአብሔር ሆይ ለምን አትመለከተኝም? እግዚአብሔር ሆይ ሌላውን ተመልክተህ ለምን እኔን አትመለከትም? እነሆ እግዚአብሔር ሆይ እኔ ታምሜያለሁ፣ ሌላውን እየፈወስክ ለምን እኔን አትፈውስም? ብለን እግዚአብሔርን መጠየቅ የለብንም። እግዚአብሔርን በትዕግስት ነው መጠበቅ ያለብን። ሌላውን የፈወሰው እግዚአብሔር በጊዜው ነው። እግዚአብሔር እኛን የሚፈውሰን በጊዜው ነው። እግዚአብሔር እነዛን የፈወሳቸው በትዕግስታቸው ነው። እግዚአብሔር እነዛን የፈወሳቸው በጽናታቸው ነው። እኛንም እግዚአብሔር የሚፈውሰን በትዕግስታችን ነው። እግዚአብሔርን የሚፈውሰን በጽናታችን ነው። ትዕግስት ከሌለን እግዚአብሔርን እናማርራለን፣ እግዚአብሔርን እናስቀይማለን፣ በእግዚአብሔር ላይ እናጉረመርማለን። ስለዚህ በትዕግስት እግዚአብሔርን እነሆ መጠበቅ አለብን። ጻድቁ ኢዮብን ማየት ይቻላል። ጻድቁ ኢዮብ በዛ ሁሉ መከራ ውስጥ ሆኖ፣ በዛ ሁሉ ስቃይ ውስጥ ሆኖ፣ በዛ ሁሉ በሽታ ውስጥ፣ በዛ ሁሉ መከራ ውስጥ ሆኖ እግዚአብሔርን በትዕግስት ጠበቀው። እነሆ እግዚአብሔር በትዕግስት የጠበቀውን ኢዮብን እነሆ ፈወሰው ይላል በያዕቆብ መልእክት። አሁንም መጽሐፍ ቅዱሳችሁን ግለጡና ሐዲስ ኪዳን ላይ የያዕቆብ መልእክት ምዕራፍ 5 ከቁጥር 11 ላይ እንደዚህ ይላል፣ እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን ነው የሚለው። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። በትዕግስት ከጸናን ብፁዓን ተብለን እንጠራለን። ብፅዕና ይሰጠናል። በትዕግስት እነሆ የተጋደሉትን፣ በትዕግስት ሃይማኖታቸውን የጠበቁትን፣ በትዕግስት መከራውን ሁሉ ስለ ክርስቶስ ብለው የታገሱትን፣ እነሆ በትዕግስት እነሆ የሚመጣባቸውን ነገር በትዕግስት ሁሉ ስለ እግዚአብሔር ብለው ሰማዕትነቱን፣ ረሃቡን፣ ጥሙን፣ መቸገሩን፣ ስቃዩን ሁሉ፣ ፈተናውን ሁሉ የተቋቋሙት ያለፉትን ሁሉ ብፁዓን ተብለው ይጠራሉ። እነሆ እንዲህ ይላል ቀጥሎ፣ እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን ካለ በኋላ ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና ይላል። እነሆ ኢዮብ እንደታገሰ ሰምታችኋል። ስለ ትዕግስቱ ጌታም እንደፈጸመለት አይታችኋል፣ ሰምታችኋል፣ በመጽሐፉ ሰምታችኋል። ጌታ እጅግ የሚምርና የሚራራ አምላክ ነው ያለን። የሚምረን ነው። እግዚአብሔር ይምረናል። እግዚአብሔር ስለኛ ያዝናል፣ ይራራልናል። የሚመጣብን እየተፈተንበት ያለውን ፈተና፣ እያጋጠመን ያለውን መከራ እግዚአብሔር እኮ ይመለከታል ወገኖቼ። እግዚአብሔር እኮ ያዳምጣል ጸሎታችንን፣ ጩኸታችንን እግዚአብሔር ያዳምጣል፣ ጩኸታችንን ይሰማል። እግዚአብሔር መልስ አለው። እግዚአብሔር ለሕይወታችን ሙሉ ጥያቄዎች መልስ አለው። መልሱን ሲመልስ ግን እንደ አቅማችን፣ እንደ ጊዜው አድርጎ፣ እንደ ትዕግስታችን፣ እንደ ጽናታችን አድርጎ ነው የሚመልስልን። የእግዚአብሔር ልጆች፣ እግዚአብሔር የሚመልሰው በትዕግስት የሚጠባበቁትን ነው። በትዕግስት ፈተናውን የሚያልፍ፣ በትዕግስት መከራውን ሁሉ የሚታገስ እነሆ እግዚአብሔር ጌታ ይፈጽምለታል፣ ይራራለታል ነው የሚለው። የማይታገስ ሰው በሕይወቱ ራሱ መልካም ነገሮች አያጋጥሙትም። ትዕግስት አጥተው ብዙ ችግር የደረሰባቸው አሉ። ለአንድ ደቂቃ መታገስ አጥተን የዘላለም ነገር ያጣን አለን አይደለም እንዴ? አንድ ደቂቃ መታገስ አቅቶን፣ ለአንድ ደቂቃ መታገስ አቅቶን ብዙ ጥፋቶች፣ ብዙ ነገሮች በሕይወታችን ያጣናቸው ብዙ ነገሮች አሉ። ይሄ ከምን መጣ? ትዕግስት ስለሌለን ነው። ከህይወት ጥበብ ውስጥ አንደኛው ትዕግስት ነው። ትዕግስት ያለው ሰው፣ ትዕግስትን የተመላ ሰው፣ ትዕግስትን ገንዘቡ ያደረገ ሰው ጥበበኛ ነው። ህይወቱን ሁሉ በመልካም ይመራል። ትዕግስት ካለ በቃ ጥበብ ማለት እኮ ትዕግስት ነው። ትዕግስት በህይወቱ ያለ ሰው፣ የሚታገስ ሰው ጥበበኛ ነው። በትዕግስት የማያገኘው ነገር የለም። ከታገስን የማናገኘው ነገር የለም። ከታገስን የማንደርስበት ነገር የለም። አሁን መታገስ እኮ ስላቃተን ነው። ፈተና መታገስ አንችልም። መከራ መታገስ አንችልም። እናጉረመርማለን። ሰው ላይ እናጉረመርማለን። እግዚአብሔር ላይ እናጉረመርማለን። በሚመጣብን ነገር ኑሮ ሲወደድ እግዚአብሔር ላይ ማጉረምረም ነው። በህይወታችን በግላችን ፈተና ሲመጣ እናጉረመርማለን። የተለያዩ ችግር በአጋንንት ስንፈተን እናጉረመርማለን። የምናጉረመርመው እኮ እግዚአብሔርን ነው። እግዚአብሔርን ነው። ታጋሾች ስላልሆንን ነው። ትዕግስት ህይወታችን ላይ ስለሌለ ነው። አሁን በባልና ሚስት መካከል ትዕግስት ስለሌለ ትንሽ ንግግር ያጣላቸዋል፣ እስከ መለያየት ድረስ ያደርሳቸዋል። ለምን? ትዕግስት ስለሌለ ነው። በጓደኛማሞች መካከል ያለ ጸብ ከጸብ አልፎ እስከ ድብድብ፣ እስከ መጋደል፣ እስከ መግደል የሚያደርሰው ትዕግስት ስለሌለ ነው። ያንን ጸብ፣ ያንን ጭቅጭቅ፣ ያንን ክፉ ነገር ለማሳለፍ ትዕግስት ቢኖረን 5 ደቂቃ ብንቆይ እኮ ያንን ነገር ያልፋል። ዝም ብንል፣ ትዕግስተኛ ብንሆን ዝም እንላለን። ትዕግስት ካለ ያቺ ደቂቃ አልፋ ሌላ ቀን እናገኛለን። አንጸጸትም። ታጋሾች ካልሆንን እንጸጸታለን። ካልታገስን የምናደርጋቸው ነገር በስሜታዊ ስለሆነ ሁልጊዜ በጸጸት እንኖራለን። የምንታገስ ከሆነ ግን ምን እናገኛለን? ከጸጸት እንድናለን። ምን እናገኛለን? መልካም ፍሬ እናገኛለን። ነው የታገሰ የበለሷን ፍሬ ይበላል አይደለ እንደ የሚለው። ስለዚህ ከታገስን መልካም የህይወትን ነገሮች እናገኛለን። ህይወት ጠባብ አይደለችም። የእግዚአብሔር ልጆች፣ ህይወት እኛ በዙሪያችን ያሉት ነገሮች አይደሉም። ህይወት የመንደራችን ህይወት አይደለም። በቃ ህይወት ሲባል አንዳንድ ሰው በቃ ሰራ፣ በላ፣ ሰራ፣ ወጣ፣ ገባ፣ ሰፈሩ፣ መንደሩ፣ ቤቱ፣ በቃ ህይወት ያ ይመስላል። በቃ ከዛ ወጣ ቤቱ፣ ወጣ ገባ ሰፈሩ፣ በቃ ከሰፈር ውጪ ሌላ ዓለም ያለ የማይመስለው ብዙ ሰው አለ። ከሰፈሩ ከአካባቢ ውጪ ህይወት ያለ የማይመስለው ሰው አለ። በሱ በሚኖርበት ነው በቃ ህይወትን የሚለካው እሱ በሚኖርበት ልክ ነው። መንፈሳዊነትን የሚረዳው አጠገቡ አንዳንድ ሰው እኮ የሚማረው ከጸኑት ከቅዱሳን መላእክት ሳይሆን ከወደቁት ከክፉ መናፍስት ብዙ ነገሮችን የሚማር ሰው አለ። መንፈሳዊነት በቃ ከሚያየው ሰዎች፣ ከሚያያቸው ሰዎች ልክ ካለባበስ፣ ከአነጋገር የሚለካ ሰው አለ። መንፈሳዊነትን አይደለም። እግዚአብሔርን በዛ መለካት አይቻልም። ህይወትን በዛ መለካት አይቻልም። ህይወት ብዙ መንገዶች አሏት። ህይወት ሰፊና ጥልቅ ነች። እግዚአብሔር ግን ረቂቅ ነው። እግዚአብሔር አይገኝም። ለሁሉም ግን ይደረሳል። ታጋሾች ከሆነን እንደርስበታለን። የታገሰ እኮ እግዚአብሔርን የሚያያል አይደለም እንደ እግዚአብሔር ልጆች? የታገሰ ይፈወሳል። የታገሰ ይድናል። የታገሰ ህይወቱን በመልካም መንገድ ሁሉ ይመራል። የህይወት ትልቁ ጥበቧ ትዕግስት ነው። ታጋሾች እንሁን። ትዕግስት ከሌለን፣ ስሜታዊ ከሆነን ሁልጊዜም እንወድቃለን፣ እንጸጸታለን። በቃ ሁልጊዜም በጥፋት ውስጥ እንኖራለን። ሁልጊዜ እናጠፋለን። እንዳናጠፋ ትዕግስት ይገድበናል። ታጋሾች ከሆንን ይገድበናል። ስለዚህ ታጋሾች እንሁን። ህይወታችንን በጥበብ የምንመራው ትዕግስተኛ ስንሆን ነው። መንፈሳዊ ህይወትን የምንመራው ታጋሾች ስንሆን ነው። ህይወታችን በመልካም ነገር ውስጥ የሚመራው ታጋሾች ስንሆን ነው። የህይወት ጥበቡ ይሄ ነው። ስለዚህ በትዕግስት እግዚአብሔርን ስንጠብቀው እግዚአብሔር ወደኛ ይመጣል። እግዚአብሔር ያድነናል። እግዚአብሔር ይፈውሰናል። እግዚአብሔር የዘላለም ህይወት ይሰጠናል። ቅዱሳን ቅድስና ደረጃ የደረሱት በትዕግስታቸው ነው። ታግሰው ስለተጋደሉ፣ ታግሰው ለተጋደሉበት የጽድቅ የቅድስና አክሊልን ከእግዚአብሔር አምላክ ተቀብለዋል። እግዚአብሔር አምላክ የትዕግስትን ህይወት ይስጠን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።